በጤና ሚኒስቴር የ2015 በጀት ዓመት የስራ አፈጻጸም ሪፖርት በተሰጠው ግብረ መልስ ዙሪያ ከፕላንና ልማት ሚኒስቴር፣ ከጠቅላይ ሚኒስቴር ጽህፈት ቤትና ከኢትዮጵያ ስታትስቲክስ አገልግሎት ከፍተኛ የስራ ኃላፊዎች ጋር ውይይት ተደረገ። የጤና ፕሮግራሞች አፈጻጸምን አስመልክቶ የተገኙ ዋና ዋና ውጤቶችና የታዩ ውስንነቶች ቀርበው በስፋት ውይይት የተደረገባቸው ሲሆን፣ የአየር ንብረት ለውጥና በአንዳንድ አካባቢዎች የተከሰቱ የጸጥታ ችግሮች ለወረርሽኞች ማገርሸት ምክንያት መሆናቸው ተጠቅሷል። በጦርነት የተጎዱ ተቋማትን መልሶ ለማቋቋም የተደረገው ጥረት በአብዛኛው ተቋማት ስራ ቢጀምሩም በሙሉ አቅም መስራት እንዲችሉና እስካሁን ስራ ያልጀመሩ የጤና ተቋማት እንዲጀምሩ በትኩረት እየተሰራ እንደሆነ ተገልጿል። የመድኃኒት አቅርቦትን በፍትሐዊነት ለማዳረስ ማህበረሰብ አቀፍ መድኃኒት ቤቶችን በማቋቋምና የግል መድኃኒት ቤቶችን ተሳትፎ ማሳደግ ላይ እየተሰራ መሆኑ ተብራርቷል። በተመሳሳይ የጤናው ዘርፍ እድገትና ኢንቨስትመንት የ3 ዓመት እቅድ ላይ ግብረ መልስና ውይይት ተካሂዷል። ኢጋድ ጤና ሚኒስቴር በጠረፍ አካባቢዎች የጤና ስርዓትን digitalize ለማድረግ እያደረገ ያለውን ጥረት ለመደገፍ የሚውል የ ICT ሃርድዌርና ቪዲዮ ኮንፈረንስ እቃዎች ድጋፍ አደረገ። ድጋፉ በአውሮፓ ህብረትና በጀርመን መንግስት በኢጋድ በኩል የተደረገ ሲሆን፣ የኮቪድ ወረርሽኝን ለመከላከል የተጀመረውን ጥረት ተከትሎ አባል ሀገራት መረጃዎችን ለመሰብሰብና ወረርሽኞችን ለመዋጋት እንዲችሉ ለማገዝ የሚደረገው ጥረት አካል መሆኑን የኢጋድ ሚሽን ኮማንደር አበበ ሙሉነህ ገልጸዋል። ጤና ሚኒስቴር የኢትዮጵያን የጤና ስርዓት digitalize ለማድረግ እያደረገ ያለውን ጥረት ያደነቁት ኮማንደር አበበ ኢትዮጵያ የዲጂታል ጤና አሰራር የልህቀት ማዕከል እንድትሆን በኢጋድ መመረጧን ጠቁመዋል። የአውሮፓ ህብረትን ወክለው የተገኙት ዶክተር ዴቪድ በበኩላቸው የጤና ስርዓትን digitalize ማድረግ በአባል ሀገራቱ መካከል የተሳለጠ የመረጃ ልውውጥን በማፋጠን በአካባቢው ሊከሰቱ የሚችሉ ወረርሽኞችን ለመከላከል እድል ይፈጥራል ብለዋል። የአውሮፓ ህብረት ከኢጋድና ከጀርመን መንግስት ጋር በመተባበር ይህን ድጋፍ ማድረግ መቻሉ እንዳስደሰታቸውና ዘርፈ ብዙ ድጋፋቸው እንደሚቀጥልም ገልጸዋል። ጤና ሚኒስቴር ዲጂታል ጤናን ወደ ላቀ ደረጃ ለማሸጋገር ኢንቨስትመንቱን በማጠናከር ከፍተኛ ትኩረት ሰጥቶ እየሰራ መሆኑን የገለጹት የጤና ሚኒስትር ዶክተር ሊያ ታደሰም ድጋፉ ወደ digitalization ለሚደረገው ጉዞ እጅግ አጋዥ መሆኑን፣ በተለይም ድንበር ተሻጋሪ ወረርሽኞችን ለመግታት ከአካባቢ ሀገራት ጋር በመተባበር እየተሰራ መሆኑን አስረድተዋል። ኢጋድ፣ ጂአይዜድ፣ የአውሮፓ ህብረትና የጀርመን ኤምባሲ በድንበር ተሻጋሪና በሀገር አቀፍ ደረጃ የዲጂታል ጤናን ለማጠናከር ላደረጉት ድጋፍም አመስግነዋል።
ጤና ሚኒስቴር ከኢትዮጵያ ጤና እንክብካቤ ፌዴሬሽን ባዘጋጀው የጤና ኤግዚቢሽን ከአዲስ አበባና ከክልል ተቋማት በቡድንና በግለሰብ ደረጃ በመምጣት ኤግዚቢሽኑ መጎብኘታቸው ይታወሳል። የጤና ስርዓቱን ወደ ተሻለ ምዕራፍ ለማሸጋገር የሚያስችል Next Generation Health በሚል መሪ ቃል የተዘጋጀው አውደ ርዕይ በስኬት መጠናቀቁ ተገልጿል።
በጣም ብዙ ህዝብ በአንድ ጊዜ የመጣበት ነበር። በአንድ ጊዜ ከ3500 በላይ የሆኑ ሰዎች እዛ ሳይንስ ሙዚየም ላይ በአንድ ጊዜ የተሳተፉበት ላይ የዚህ አውደ ርዕይ ላይ ከፍተኛ የመንግስት ባለስልጣናት፣ የተለያዩ ሴክተር መስሪያ ቤቶች ጎብኝተውታል። ይሄም ደግሞ በተለይ ደግሞ ጤናው ሴክተር የሚፈልገው ድጋፍ፣ ከጤናው ሴክተር ደግሞ የተለያዩ ሴክተር መስሪያ ቤቶች ምን እንደሚፈልጉ እርስ በርስ ትምህርት የተማማርንበት መድረክ ነው።
እንግዲህ በእነዚህ 5 ሳምንታት ውስጥ ጤና ኤግዚቢሽኑን በአጠቃላይ 210,084 ሰዎች ጎብኝተውታል። እንግዲህ ቅድም እንዳልኩት ይሄ ከአዲስ አበባም ከተለያዩ ክልሎችም በተቋም፣ በቡድን፣ በግለሰብ ደረጃ ጎብኝተዋል። ከነዚህ ውስጥ ደግሞ ወደ 7955 ለሚሆኑት ነፃ የጤና ምርመራና የምክር አገልግሎት ያገኙ ሲሆን ከነዚህ 6858 የደም ግፊት ምርመራ ያገኙ፣ እንደዚሁም 5824 ደግሞ የስኳር መጠን ልኬት ምርመራ የተደረገላቸው ናቸው።
ኤግዚቢሽኑ በዋናነት ሀገራችን ኢትዮጵያ አሁን ላይ የደረሰችበት ያለውን የጤናው ዘርፍ ልማትና ወደፊት የምትደርስበትን የጤና ሁለንተናዊ እድገት ሊያስገነዝብ በሚችል መልኩ በበቂ ዝግጅትና ቅንጅት መቅረብ መቻሉ ተጠቁሟል።
መጀመሪያ ስንነሳ ካስቀመጥነው ዓላማ አኳያ እንግዲህ ሙሉ ለሙሉ የተሳካና የተለያዩ አቅሞችን በማቀናጀት የጤና ስርዓቱን ወደ ተሻለ ምዕራፍ ለማሸጋገር ምቹ ሁኔታን የፈጠረ አውደ ርዕይ የነበረ ሲሆን እንደ ሚኒስቴር መስሪያ ቤትና እንደ ጤናው ዘርፍ በአጠቃላይ ጠቃሚ ግብዓት የተገኘበት፣ ትልቅ ተቋማዊ ልምድ የተወሰደበት ኤግዚቢሽን እና ስኬታማ ነበር። እንግዲህ ይሄ ኤግዚቢሽን በዚህ መልኩ እንግዲህ በብዙ ሚዲያም ሲተላለፍ፣ እንግዲህ ኤግዚቢሽኑን የጎበኙት በነገራችን ላይ በአካል መጥቶ የጎበኙት ብቻ 200,000 በላይ ሰዎች ብቻ ሳይሆኑ almost በየቀኑ በሚባል ደረጃ የጤና ሚኒስቴር የ PR እና communication በሚያስተባብረው በርካታ የሚዲያ አካላት ሲዘግቡት ቆይተዋል። ስለዚህ ማየት ያልቻሉ እንኳን በአካል መጥተው በስፋት ብዙ በሚዲያ መመልከት ችለዋል። በአጠቃላይ እንግዲህ ይህን ሁሉ ጥሩ ውጤት ለማምጣትና ስኬት ለማምጣት ደረጃውን ጠብቆ እንዲዘጋጅና ዓላማው እንዲሳካ ለማድረግ የበርካታ ግለሰቦች፣ ቡድኖችና ተቋማት ቅንጅትና hard work ወይም ከፍተኛ ቁርጠኝነት ውጤት ነው።
ሀገራዊ ኤግዚቢሽኑ ቁጥራቸው በርከት ያሉ የመንግስትና የግል ጤና ተቋማት፣ የጤና ምርምር ማዕከላትና ዩኒቨርሲቲዎች፣ የፈጠራ ባለሙያዎች፣ የአገር በቀል እውቀት ባለሙያዎች፣ የግል የጤናው ዘርፍ ተወካዮች፣ ለጤናው ዘርፍ እድገት ድርሻ ያላቸው ሌሎች ባለድርሻ አካላትና ድጋፍ ሰጪዎች በጤና ሚኒስቴር ስም ዶክተር ሊያ ታደሰ ምስጋና አቅርበዋል።
በመንግስትም ሆነ በግሉ ዘርፍ ከሀገር በቀል ሕክምና እውቀትን በጥናትና በምርምር ከማስደገፍ ከማዘመን ጀምሮ እስከ አሁን በዘመናችን እያደገ የመጣው የ artificial intelligence ን ጨምሮ በርካታ ነገሮችን ያሳየ ኤግዚቢሽን ነበር። እንግዲህ በማህበረሰብ ጤና ጀምሮ የ specialized ሕክምና፣ የተለያዩ የጤና ፈጠራና የምርምር ስራዎች፣ የሕክምና ግብአት ምርትና አቅርቦት፣ እንደዚሁም የዲጂታል ጤና ስራዎች ከወደፊት የጤናው ዘርፍ አቅጣጫዎች ጋር ተቀናጅተው ከተለያዩ ሴክተር መስሪያ ቤቶች፣ አጋርና ባለድርሻ አካላት፣ ከማህበረሰብ ክፍሎች፣ ለባለ ሀብቶችና አምራች ድርጅቶች በማስጎብኘት የጤና ባለቤትነትና ቅንጅታዊ ተሳትፎን በማጠናከር ለጤናው ዘርፍ ስኬት በርካታ አካላት በጤናው ሴክተር ውስጥ ያሉም የበለጠ መነሳሳትና የተሻለ ለመስራትን የሚፈጥር፣ እንደዚሁም በተለያየ ዘርፍ ያሉ ደግሞ ባለድርሻ አካላትም ጤና ለጤናው ዘርፍ ብቻ የሚተው ሳይሆን በጋራ መስራት የምንችለው ብዙ ነገር እንዳለ ማሳየት የቻለበትና የበኩላቸውን ሚና እንዲወጡ ለማስቻልም ታልሞ የተከናወነና በዚህም መልክ ውጤት ያመጣ ነበር።
አገር አቀፉን የጤና ኤግዚቢሽን በቅንጅት ሰርተን በጋራ ስኬት እንዳጠናቀቅን ሁሉም በሀገራችን ጠንካራና ፈጣን ምላሽ ሰጪ የጤና ስርዓት ለመዘርጋት በሚደረገው ዘርፈ ብዙ እንቅስቃሴ ሁላችንም ያለሰለሰ ጥረታችን አጠናክረን ልንቀጥል ይገባል ያሉት የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስቴር ወይዘሮ አለምፀሐይ ጳውሎስ ናቸው።
ኤግዚቢሽኑ የማሳየትን ግብ ብቻ አይደለም ያሳካው። ኤግዚቢሽኑ ሰው ለጤና መስጠት ያለበትን ትኩረት እንዲሰጥ፣ ጤና ማለት ምን ማለት እንደሆነ እንዲረዳ ብቻም ሳይሆን ከራሱ ለጤና ምን ድርሻ ማበርከት አለብኝ የሚለውንም እንዲያሳይና እንዲተገብር ያደረገ፣ ራሱም አግኝቶ ለሌላውም ሰጥቶ የወጣበት ነው። መገለጫው የአይን ብሌን ለመለገስ 160 ሰዎች ቃል የገቡበት፣ 300 የሚሆን የደም ልገሳ የተካሄደበት፣ ትውልዱ በተለይ ደግሞ ሕፃናት ጤናን መርጠው ጤና ተመርጦ ሲማሩትና በግድ ሲገቡት እኩል አይደለም። ልብ ስለሆነ ከልቡ አምኖና መርጦ የገባ ጤና field ላይ በጣም አስፈላጊ ስለሆነ ይህንኑ ደግሞ እንዲያምኑ፣ እንዲነቃቁ፣ እንዲነሳሱ የማድረግ ሚናው ትልቅ ስለነበረ ግቡን አሳክተዋል ለማለት ያስደፍራል። ጤና አሁን ባለንበት ደረጃ የሚቆም አይደለም። በባህሪው ማደግ ያለበት፣ በተለይ ደግሞ የማይበገር የጤና ስርዓትን ለመገንባት የተጀመረውን ጥረት በሳይንስ አስደግፎ፣ በቴክኖሎጂ አስደግፎ፣ ከመረጃ አያያዝ ስርዓት ጀምሮ የምንሰጣቸው ሕክምናዎችን በየጊዜው እየዘመኑና እያደጉ መሄድ ያለበት እንደሆነ ግልጽ ነው። ይሄንን ለማሳደግ ሳይንስ ሙዚየም ላይ የነበረው ኤግዚቢሽን ትልቅ አስተዋጽኦ አበርክቷል።
ለ37 ቀናት የተካሄደውን አውደ ርዕይ ስኬታማ እንደነበረ የተናገሩት ደግሞ የኢትዮጵያ ጤና እንክብካቤ ፌዴሬሽን ምክትል ፕሬዝዳንት ዶክተር ግርማ አባቢ ሲሆኑ፣ በአውደ ርዕዩ የግል ሆስፒታሎችና በጤናው ዘርፍ የተሰማሩ ድርጅቶች ምርትና አገልግሎታቸውን ለሕዝብ ማስተዋወቅ መቻላቸውን ተናግረዋል።
ይህ በአጭር የጊዜ ገደብ ውስጥ የተዘጋጀ ኤግዚቢሽን የነበረው ነገር ግን እጅግ በተሳካ ሁኔታ ነው የተጠናቀቀውና ዛሬ መዝጊያውን እያከበርን ያለ ነው። ለዚህ ሶስት ነገሮች ምክንያት ናቸው ብዬ አምናለሁ። አንደኛው ክብርት ሚኒስትራችን ይሄ ኃላፊነት እንደተሰጣቸው የግሉን ዘርፍ በትብብር እንዲያዘጋጅ ግብዣ አቅርበው አንድ ላይ መሆናችን ትብብሩ ትልቅ ሚና ተጫውቷል ብዬ አስባለሁ። ሁለተኛው በልዩ የአመራር ጥበብ በአጭር ጊዜ ውስጥ ከፍተኛ ሀብት በማሰባሰብ ይህ ኤግዚቢሽን በጣም ትልቅ ሀብት ይፈልግ እንደነበረ እናውቃለን። በተሳካ ሁኔታ እንዲዘጋጅ አድርገዋል። ሶስተኛው በጣም ጠንካራ የሆነ crew በማዋቀር core team ኡ ተጀምሮ እስከሚያልቅ ለ5 ሳምንታት ያሳለፈበትን ሁኔታ ሁላችን የምንረዳው ነውና ይሄ ትልቅ የአመራር ብቃት የታየበትን አጋጣሚ ነበርና congratulation ለሁላችሁም ማለት እፈልጋለሁ።
በአውደ ርዕዩ መዝጊያ ፕሮግራም ላይ በኤግዚቢሽኑ የተሳተፉ በጎ ፈቃደኞች፣ የጤና ባለሙያዎች፣ የ ICT የጥበቃና የጽዳት ባለሙያዎች፣ እንግዳ ተቀባዮችና አስተናጋጆች፣ የሚዲያ ባለሙያዎች፣ አሽከርካሪዎች፣ ኤግዚቢተሮች፣ የሳይንስ ሙዚየም ሰራተኞች፣ አጋር ድርጅቶችና ስፖንሰሮች በጤና ሚኒስቴር የምስጋና የምስክር ወረቀት ተሰጥቷቸዋል።
ሰኔ 13 2015 በጤናው ዘርፍ የተገኙ ውጤቶችንና የቀጣይ ትውልድ አቅጣጫዎችን በኤግዚቢሽን መልክ በአገር አቀፍ ደረጃ ለሕዝብ እይታ ክፍት የሆነበት ቀን ነበር። በሳይንስና አርት ሙዚየም የተዘጋጀው በአይነቱ ልዩ የሆነው ይህ የጤናው ዘርፍ አውደ ርዕይ ከሀገር በቀል እውቀት እስከ ዘመኑ ያፈራቸው ዘመናዊ የቴክኖሎጂ ውጤቶችን በመጠቀም እየተሰጡ የሚገኙ የጤና አገልግሎቶችን በግልጽ ያሳየ ኤግዚቢሽን ነበር። ሀገር በቀል የባህላዊ ሕክምና አገልግሎቱ በሳይንሳዊ ጥናትና ምርምሮች ተደግፎ እንዲሰጥ እየተደረገ ያለው ጥረት፣ የማህበረሰቡን የጤና ባለቤትነት ለማረጋገጥ እየተሰሩ ያሉ ስራዎች፣ የጤና ተቋማት በተለይም የሆስፒታሎች አገልግሎት እንዲሁም በፈጠራና በዲጂታል ቴክኖሎጂ የታገዘ የጤና መረጃ ስርዓት እንደ ሀገር የተሰሩ ስራዎችን በአውደ ርዕዩ ላይ የታዩ ትዕይንቶች ነበሩ። ከአንድ ወር በላይ የታየው ይህ የጤና አውደ ርዕይ እንደ ሀገር በጤናው ዘርፍ የመጡ ለውጦችን፣ የጥናትና ምርምር ውጤቶችን፣ መልካም ልምዶችን ለማግኘትና የመጪው ትውልድ የጤናው ዘርፍ አቅጣጫዎችን ለማሳየት ዓላማ አድርጎ የተዘጋጀ ነበር።
እንግዲህ የነበሩን ችግሮችና challenge ኦች ወይ ተግዳሮቶች፣ አንደኛ ለኤግዚቢሽኑ ለማዘጋጀት የተሰጠው ጊዜ አናሳ ነበር። ስለዚህ አናሳ በመሆኑ አጭር ጊዜ ውስጥ ስለነበረን እዚህ የምታዩዋቸው እነዚህ ሁሉ ከመንግስትም ከግልም እና ሌሎች መንግስታዊ ካልሆኑ ድርጅቶች በጣም በጤና ሴክተር ውስጥ የሚሰሩ ብዙ ነገሮች አሉ። እነሱን መርጦ ማምጣት በጣም challenge ነበር እና team ኡም ይሄንን ለመፍታት በተለይ ቀን ከሌሊት ነው ሲሰራ የነበረው። አንዳንዱም ሰው፣ አብዛኛውም ማለት ይቻላል፣ አምሽቶ ነው የሚወጣው 6 ሰዓት፣ 7 ሰዓት። አንዳንዱም ሰው እዚሁ አድሮ እየሰራ የነበረበት ወቅት ነው በ preparation ኡ ወቅት።
አውደ ርዕዩን በይፋ የከፈቱት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በጤናው ዘርፍ የታየው እድገት አበረታች መሆኑን ገልጸው ጤንነት ከሕክምና አገልግሎት የላቀና የአንድ ሰው የአኗኗር ዘይቤ ውጤት እንደሆነ ነበር የተናገሩት።
ጤና ማለት ሆስፒታል ማለት ብቻ አይደለም። ጤና ማለት መድኃኒት ማለት ብቻ አይደለም። የአኗኗር ዘዬ ነው። አመጋገብ፣ አኗኗር፣ አሰፋፈር፣ የከተማ ፕላን፣ ስፖርት፣ ስለ ጤና ያለን ግንዛቤ፣ ስለ nutrition ያለን ግንዛቤ፣ ይሄ ሁሉ ተደምሮ ጤናችን ላይ impact አለው። እንደዚህ አይነት ትምህርት ልጆቻችን እንዲቀስሙ የሚያስችል ኤግዚቢሽን ነው። መጥተው ቴክኖሎጂ እንዲያዩ፣ መጥተው ሐኪም የመሆን ህልማቸውን እንዲናገሩ ብቻ ሳይሆን ጤና ማለት የአኗኗር ዘዬና ስርዓት መሆኑን ተገንዝበው በሁሉም aspect በትምህርት ቤት ልጆቻችን ላይ፣ በሰፈራችን፣ በየእምነት ተቋሞቻችን ሁሉ ልንነጋገርበት ልንማማርበት የሚገባ ርዕሰ ጉዳይ እንደሆነ ለመገንዘብ ነው።
ኤግዚቢሽኑ ለእይታ ክፍት ከሆነበት ጊዜ ጀምሮ ከክብርት የኢፌዴሪ ፕሬዝዳንት ጀምሮ ሚኒስትሮች፣ የጸጥታ አካላት፣ የተለያዩ የመንግስት ከፍተኛ አመራሮችና ሰራተኞች፣ የሃይማኖት ተቋማት መሪዎች፣ ተማሪዎች፣ ዲፕሎማቶችና የተለያዩ የዓለም አቀፍ የማህበረሰብ ክፍሎችን ጨምሮ ከ210 ሺህ በላይ ጎብኚዎች መታደም ችለዋል። ጎብኚዎቹም ባዩት ነገር መደነቃቸውንና ሀገሪቱ አሁን ያሳየችው ለውጥ ለቀጣይ ትውልድ ትልቅ ተስፋ ሰጪ እንደሆነ ነው የተናገሩት።
ይሄ ኤግዚቢሽን ደግሞ ከህብረተሰቡ ጋር ጥሩ የሆነ ግንኙነት እንዲኖረን ያደርጋል። ወደፊት ደግሞ ሕክምናው ምን ላይ እንደደረሰና ሕክምናው እንዴት እየሄደ እንደሆነ ህብረተሰቡ እንዲረዳ ያደርጋል።
ልብ እንዴት እንደሚሰራ አይቻለሁ፣ ተጫውቻለሁ። የመተንፈሻ አካላችን እንዴት እንደሚሰራ አይቻለሁ። ማይክሮስኮፕ አይቻለሁ። እናም የልቤን ምትም ሰምቻለሁ።
የራሳቸው test specimen ኦችን ተጠቅማችሁ ገና FDA approval የሚጠብቁ medicine ኦችን develop እንዳደረጋችሁ አይቻለሁ። እሱን ማየቴ ደስ ብሎኛል። ጥሩ ጅማሬ ነው። ያው ኢትዮጵያ ራሷን sustain አድርጋ መኖር እንደምትችል በ medical ዘርፉ እንቅስቃሴዎች እንዳሉ አይቻለሁ።
ትልቁ ያየሁት ነገርና በጣም ያስደሰተኝ ነገር በጽኑ ህሙማን ውስጥ ኖረው እዛ ጽኑ ህሙማን ውስጥ ያሉ ታካሚዎች ሐኪሞች የትም ሳይሄዱ medicine ኑን እዛው ጋር እንደገና አልትራሳውንድ፣ የደም የተለያዩ ነገሮችን በጥሩ ሁኔታ ተዘጋጅቶ እንደሚጠብቅ ነው። ይህ ደግሞ የግድ በቃ መስፋፋት አለበት ብለን እንላለን። ስለዚህ ይሄ ከሞት ብዙ ሰዎች ከሚሞቱበት የታደጉበት መሆኑን ዶክተሮቹም እዛ ላይ ገልጸውልናል። ስለዚህ ይሄ ሊበረታታ ይገባል ነው የምለው።
What I'm impressed is, as I said, really the use of technology in a new way and trying to sort of like integrate the various aspects of healthcare.
ቴክኖሎጂን በአዲስ መንገድ ለመጠቀም የሚደረገው ሙከራና የጤና መረጃዎችን በማቀናጀት ለጤና አገልግሎት ለማዋል የተሰራው ስራ አስደንቆኛል።
ከኤግዚቢሽኑ ጎን ለጎንም ልዩ ልዩ የነጻ የሕክምና ምርመራዎች እንዲሰጡ ተደርጓል። ነጻ የጤና ምርመራ ካደረጉት ውስጥም የደም ግፊት ምርመራ የተደረገላቸው ወደ 7000 የሚጠጉ ሲሆኑ ወደ 6000 የሚሆኑት ደግሞ የስኳር መጠን ልኬት ምርመራ ተደርጎላቸዋል። የደም ግፊት ምርመራ ካደረጉት ውስጥም 27 በመቶዎቹ ግፊታቸው ጨምሮ በመገኘቱ ተጨማሪ ምክርና ሕክምና እንዲያገኙ ተደርጓል።
ከአንድ 3 ወር በፊት ምንም ክትትል ስለማላደርግ አንድ ጥሩ ያልሆነ ስሜት ስለተሰማኝ ሐኪም ቤት ሄድኩኝ። በጣም አስደንጋጭ በሆነ መልክ የኔ ኮሌስትሮል እስከ 400 ደረሰ ብዬ እንደዛ አይነት ነገር እስከሚደርስ ድረስ ባለመመርመሬ ባለመከታተሌ ነው ያ ነገር የመጣው እና ከዛም በኋላ ነው seriously እንትን እያረኩ የመጣሁት ማለት ነው። እኔ ራሴ ቀደም ሲል በመዘናጋቴ የደረሰብኝን ጠቅሻለሁ። እንደዚህ አይነት ሰዎች በጣም በብዛት ይኖራሉ። በዚህ በሽታ ብቻ ሳይሆን በሌላም በተለያየ። ስለዚህ ይሄን ነገር ባህል ማድረግ አለብን።
እንደዚህ አይነት ኤግዚቢሽኖች በጣም ቆንጆ ናቸው። በስንት ጊዜ አንድ የሚገኙ ናቸው። ስለዚህ ሰዎች ምንጊዜም አንድ ሰው ቆሞ ሄደ ማለት ሙሉ ሰውነት አለው ማለት አይደለም። ስለዚህ checkup ምንጊዜም ያለ ነው። እኛ ትልቁ ችግራችን ምንድን ነው? Checkup የሚል ልምድ የለንም። ሲያምም ብቻ ነው ወደ ሐኪም ቤት የምንሄደው። ስለዚህ ታሞ ወደ ሐኪም ቤት መሄድ ደግሞ ትልቁ ችግር የታመመውን በሽታ ለማዳን ራሱ ለሐኪሞች ሊከብዳቸው ይችላል። ምንጊዜም ክትትል ማድረግ አለብን። የስኳርና የደም ምርመራ ነው ያደረኩት። ጥሩ treatment ነው ያላቸው እና ምክርም ወደፊት ክትትሌን እንዳላቋርጥ እና ያለው መድኃኒት አሁን ያለውበት ደረጃ በስኳርም በደም ግፊትም ቆንጆ ደረጃ እንዳለና ክትትሉም እንዲቀጥል ነው ምክሯን የለገሰች።
ስኳር ህመም ምርመራና የደም ግፊት ምርመራን የማድረግ ነገር ነውና በነፃ ያ ነገር መደረጉ ለማንኛውም የዚህ ኤግዚቢሽኑን የሚገባ ለሚመጣ ሰውና ለሚመለከት ሰው መደረጉ በጣም የሚያስደንቅ ነገር ነው። በዚህ ብቻ አይደለም ማለት ሰዎች ራሳቸውን በራሳቸው ጤናቸውን ለጤናቸው ኃላፊ እንደመሆናቸው መጠን ጤናቸውን እንዲመረመሩ ማድረጉ ትልቅ ነገር ነው።
ሌላው ትልቅና መልካም ስራ ደግሞ 160 ሰዎች የአይን ብሌናቸውን ለመለገስ ቃል ገብተዋል። በበጎ ፈቃደኝነትም ከ200 በላይ ዩኒት ደም ተለግሷል።
ይሄኛው ለአምስተኛ ጊዜ ነው እና ያው ሰው ለመርዳት ስለሆነ እኔ ምንም ሳልጎዳ አንድ ሰው የሚተርፍ ከሆነ ብለግስ ጥሩ ነው።
የእናቶችን ሕይወት ምናምን ለማዳን ይሆናል።
ብዙ ቦታ ላይ ብንሄድ እናቶች በደም መፍሰስ ምክንያት እየሞቱ ነው ማለት ነው። ይሄ መሬት ላይ ያለ እውነት ነው። ስለዚህ እኔም ልለው የምችለው ይሄንን ቢቻል እያንዳንዳችን ብንለግስ፣ ከዛ ያለፈ ደግሞ ጓደኞቻችንን፣ ከዛ በኋላ እንደ ተቋም ደግሞ የምንሰራበት የትም ቦታ ላይ ሆነን ይሄ ነገር easy ስለሆነ የትም ቦታ ላይ ጓደኞቻችንን እየሰበሰብን በሰፈር በመስሪያ ቤት እየተደረገ ይሄንን ብንሰጥ ከራሳችን ያለፈ ለሰዎች ሕይወት መኖር እንችላለን ብዬ አስባለሁ።
በኤግዚቢሽኑ ላይ የቀረቡ የሀገር በቀል እውቀት እንዲሁም ሳይንሳዊ ምርምርና ጥናቶች ለሀገራችን ትልቅ ተስፋ ሰጪ ሆነዋል። በጤና ተቋማትም በዘመናዊ መሳሪያዎች ታግዘው የሚሰጡ የሕክምና አገልግሎቶችና የጤና መረጃ ስርዓትን ለማዘመን እየተደረጉ ያሉ ጥረቶችም በቀጣይ ለሚገነባው የጤና ስርዓት ትልቅ መሰረት የሚሆን ነው።
እርስ በርስ ተማምረንበታል። እርስ በርስ ተዋውቀንበታል። ከግሉ ዘርፍም በተለያየ ስራ ላይ ያሉ ምርትና አገልግሎታቸውን አስተዋውቀውበታል። ወደ 40 የሚሆኑ ተቋማት መጥተው ምርትና አገልግሎታቸውን አስተዋውቀውበታል። ትልቅ platform ነው። እኛም ደግሞ እንደ ኢትዮጵያ ጤና ክብካቤ ፌዴሬሽን በተለይ ከጤና ሚኒስቴር የስራ ኃላፊዎች ከከፍተኛ መካከለኛም ከታችም ካሉ የስራ አመራሮች ጋር በጣም በቅርበትና በቅንጅት ስራ መስራት ችለናል እና በእኛ ግምገማ እንግዲህ በጣም ውጤታማ ነው ማለት እንችላለን።
እንግዲህ ዘርፈ ብዙ ውጤቶች ነው ኤግዚቢሽኑ ያመጣው። አንደኛው ለመጀመሪያ ብንጠቅስ በዘርፉ ውስጥም ያሉ ሆነ ከዘርፉ ውጭ ያሉ ባለድርሻ አካላት በጤናው ዘርፍ ያለውን እየተሰሩ ያሉ ስራዎችን፣ ታስበው ታቅደው ደግሞ በሂደት ላይ ያሉ ትልልቅ ራዕዮችን እና ሂደቶችን የበለጠ ግንዛቤ እንዲፈጠር አድርጓል። ይሄ እንግዲህ በጤናው ሴክተር በጤናው ዘርፍ ላሉትም የበለጠ መነሳሳትና የዚህ አካል የዚህ ለውጥ አካል ለመሆንና የበለጠ ለመስራት የበለጠ አስተዋጽኦ ለማድረግ ትልቅ መነሳሳትን የፈጠረ ነው። ሌሎች ደግሞ ከሴክተሩ ከጤናው ዘርፍ ውጭ ያሉ ባለድርሻ አካላት የጤናው ስራ በጤናው ዘርፍ ብቻ የሚተው ሳይሆን ሁሉም ድርሻ እንዳላቸው፣ ሁሉም ደግሞ ሊያስተዋጽኦ ሊያደርጉበት የሚችሉ ብዙ መልካም አጋጣሚዎች እንዳለ ማየት የቻሉበት ነበር። በነበራቸው ጉብኝት ሂደት ውስጥ ሁሉም በዚህ ቦታ ይሄን ማድረግ እችላለሁ የሚል መነሳሳትን ፈጥሮላቸዋል። ለአብነት ለመጥቀስ ለምሳሌ አንዱ እንግዲህ በዚህ ኤግዚቢሽን ስናሳይ የነበረው የጤና ኤክስቴንሽን ፕሮግራሙ የቀጣይ 15 ዓመት ፍኖተ ካርታው ነው። ከዚህ አንጻር በተለይ comprehensive ጤና ኬላ ግንባታ አንዱ ትልቅ ሞዴሉን በማሳየት ስናስተዋወቅ የነበረበት እንደመሆኑ ይታወቃል። ይሄንን ግንባታው እንግዲህ በመንግስት ብቻ እንደማይቻልና በርካታ ማህበረሰቡንም ሌሎችንም አጋር አካላትንም መንግስትም በጋራ የሚሰሩት መሆኑን የገለጽንበት ነበር። ከዚህ አንጻር ሶስት ተቋማት አንዳንድ ጤና ኬላ ለመገንባት ቃል የገቡበት ነበር። የገቢዎች ሚኒስቴር፣ የኢትዮጵያ ካቶሊክ ቤተክርስቲያንና ኖክ ወይም National Oil Company። እነዚህ አንዳንድ ጤና ኬላ እያንዳንዱ 12 ሚሊዮን የሚያወጣ ነው ግንባታው። ስለዚህ ይህንን ለመገንባት ቃል የገቡበት ይሄ እንግዲህ አንድ ማሳያ ነው። ግን በርካታ ተቋማትም ከነሱ ዘርፍ ጋር በተያያዘ ሁኔታ ጤና ዘርፉን ለመደገፍ ብዙ መነሳሳትን የፈጠረ ነው። ሌላው በማህበረሰቡ ዘንድ የነበረው ውጤት ነው። ማህበረሰቡ እንግዲህ በርካታ የማህበረሰብ ክፍል ቤተሰቦች፣ ተማሪዎች ብዙ መጥተው ሲጎበኙ ነበር። ይሄም የበለጠ በጤናው ዘርፍ ምን እየተሰራ ነው የሚለው እውቀት እንዲኖራቸው፣ የጤና አገልግሎቱን ለማግኘት ምን ምን የት የት ምን እንደሚገኝም የበለጠ እንዲረዱ አድርጓል። ሌላው እንግዲህ ትልቅ መስህብ የነበረው እንደሚታወቀው ለልጆች የተዘጋጀው ስፍራ ነበር። በዚህም ልጆችና ቤተሰቦች እየመጡ በጣም ጥሩ ጊዜ ያሳለፉበት ነበር። እነዚህን ሁሉ ስናነሳን ጊዜ በአጠቃላይ በጣም ውጤታማ፣ ብዙ እንደ ሴክተር እንደ ጤናው ዘርፍ ለእኛ ትልቅ ግብአት ያገኘንበትና ትልቅ ውጤት ያገኘንበት ኤግዚቢሽን ነበር።
ባለፉት ዓመታት በሀገራችን በጤናው ዘርፍ ላይ ትልቅ ለውጥ ተመዝግቧል። ይሁን እንጂ የአኗኗር ዘይቤ ከአመጋገብና ከአየር ንብረት ለውጥ ጋር ተያይዞ አሁን አሁን በርካታ ተላላፊ ያልሆኑ በሽታዎች የሚጠቁ የማህበረሰብ ክፍሎች እየጨመሩ ይገኛሉ። ስለሆነም እነዚህንና ሌሎች መሰል በቀጣይ ሊከሰቱ የሚችሉ የጤና ስጋቶችን መቋቋም የሚችል የጤና ስርዓት መገንባት ይኖርብናል።
ባየነው እና ባለው ጅማሮ በጣም ደስ ብሎናል። የጤና ሚኒስቴር እና የጤና ማህበረሰብ በሙሉ ኢትዮጵያ በጣም ስጋት ስላላት pandemic ላይ አበክራችሁ እንድትሰሩ አደራ ማለት እፈልጋለሁ።
የጤና አገልግሎት ገና ጥሩ ውጤት ብናመጣም ብዙ ችግሮች አሉበት። አሁንም ቢሆን ህብረተሰባችን ተላላፊና ተላላፊ ባልሆኑ በሽታዎች ይሞታል። ስለዚህ ይህንን ጤና በቀጣይነት የሚፈልገው support አለ። አንደኛው ለጤና የሚመደበው በጀት እየጨመረ መምጣት፣ ሌሎች ባለድርሻ አካላትም ለጤና የሚሰጡት ገንዘብ contribution እንዲጨምር ያስፈልጋል።
የደረስንበት ደረጃ በጣም ጥሩ ቢሆንም still በጣም ብዙ መንገድ ደግሞ ይቀረናል። እዚህ ኤግዚቢሽን ውስጥ እንግዲህ ያያችሁት ስራዎች፣ የተመለከትናቸው ነገሮች በሙሉ እዚሁ ሀገራችን ውስጥ ያሉ አገልግሎቶች ናቸው። Theoretical አይደሉም። በሀገራችን ባለሙያዎች የተሰሩ ናቸው። በሀገራችን ባለሙያዎች delivery እየተደረጉ ያሉ አገልግሎቶች ናቸው። እነዚህ ነገሮች ግን ሁሉም ተቋም ውስጥ መሬት ላይ ያሉ ማለት አይደለም። ስለዚህ አሁን የሁላችንም ኃላፊነት የሚሆነው ምንድን ነው? ከተማ ውስጥ ወይም የተወሰነ ሆስፒታል፣ የተወሰነ የጤና ተቋም ላይ ብቻ ሳይሆን ሁሉም ተቋም ላይ በዚህ ደረጃ ኢትዮጵያን በሚመጥን ደረጃ፣ የሀገራችንን ሕዝቦች በሚመጥን ደረጃ አገልግሎቱን እንድንሰጥ ሁላችንም የበኩላችንን ድርሻ ማድረግ አለብን። የግሉም ዘርፍ በዛው ልክ ተደራሽ ያለው፣ ጥራት ያለው፣ ተመጣጣኝ በሆነ ዋጋ የሚቀርብ አገልግሎት መስጠት ይኖርበታል።
በቀጣይ እንግዲህ በተለይ እንደ ሀገር የጤናን ሁለንተናዊ ሽፋንን፣ ጥራትን ተደራሽ ከማድረግ አንጻር፣ ከተለያዩ ድንገተኛ አደጋዎችና ችግሮችን ማህበረሰቡን ከመጠበቅ አንጻርና በዘመናዊ ቴክኖሎጂ የተደገፈ የጤና አገልግሎትን ከመስጠት አንጻር ሰፊ ስራ ለመስራት ትልቅ ግብዓት ያገኘንበት እንደመሆኑ ያን በመቀመር አሁን ካለን የ3 ዓመትና የ10 ዓመት እቅድ ጋር በማቀናጀት የበለጠ ውጤታማ ስራ ለመስራት የምንጠቀምበት ይሆናል።
በአጠቃላይ በሳይንስና አርት ሙዚየም የተዘጋጀው በአይነቱ ልዩ የሆነው የጤናው ዘርፍ አውደ ርዕይ ከቅድመ ዝግጅት ጀምሮ እስከ ተጠናቀቀበት ዕለት ድረስ በተሰሩ የንቅናቄ ስራዎች ከ210 ሺህ በላይ የሚሆኑ ጎብኚዎች ተመልክተውታል። በአካል መገኘት ላልቻሉ የማህበረሰብ ክፍሎችም በተለያዩ መገናኛ ብዙሃን አማካኝነት የአውደ ርዕዩን ትዕይንቶች በመረጃ ተደራሽ ለማድረግ የተሰራው ስራም ውጤታማ ነበር።
ተጀምሮ እስከሚጠናቀቅ ድረስ እንደዚህ ውጤታማ እንዲሆን የበርካታ ግለሰቦችና ተቋማት አስተዋጽኦና ብዙ ስራና ቁርጠኝነት የሚጠይቅ ነበር። ያ ባይሆን እንደዚህ አይነት ውጤት አናይም። ስለዚህ በዚህ አጋጣሚ እንግዲህ በተለያየ መንገድ ለዚህ አስተዋጽኦ ላደረጉ ግለሰቦችና አካላት እንደ ጤና ሚኒስቴር ከፍ ያለ ልባዊ ምስጋናዬን ላቀርብ እወዳለሁ።